የቻናል ቤተሰቦች፣ በዛሬው ቪዲዮ የምናየው አራት ክፍል የብሎኬት ቤት ከመሰረት እስከ finishing ለመጨረስ ምን ያክል ገንዘብ ያስፈልገናል፣ እንዲሁም ምን ምን የግንባታ ግብአት ወይም material ያስፈልጋል፣ የሰራተኛ ወጪስ ምን ያክል ያስፈልገናል፣ እንዲሁም ምን ያክል ካሬ መሬት ያስፈልጋል የሚለውን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ጠቃሚ መረጃ እንደምታገኙበት እምነታችን ነው። ቻናሉ አዲስ ከሆናችሁ እንዲህ አይነት ጠቃሚ መረጃ እንዲደርሷችሁ ቻናሉን subscribe በማድረግ የደውል ምልክቷን ይጫኑ። Share እና like ማድረጋችሁን አትርሱ። በቀጣይ እንዲሰራላችሁ የምትፈልጉትን የሰርቪስ ቤት 5 class፣ 6 class፣ 7 class እያላችሁ ፍላጎታችሁን comment ላይ አስቀምጡልኝ፣ እያየው የምሰራላችሁ ይሆናል። ወደ ዋናው ቪዲዮ ስንገባ በመጀመሪያ የምንመለከተው ለአራት ክፍል ሰርቪስ ምን ያክል መሬት ያስፈልገናል የሚለውን ሲሆን እንግዲህ class ኦቹ እያንዳንዳቸው 3 ሜትር በ3 ከ50 ሲሆኑ ጠቅላላ ቤቱ የሚያርፍበት መሬት 42 ካሬ ነው የሚሆነው። እንግዲህ 42 ካሬ መሬት ያላችሁ ሰዎች ምናልባት መሬታችሁ አስፋልት ዳር ወይም መንገድ ዳር የሚሆን ከሆነ እነኚህን አራት class ኦች ሰርታችሁ ለሱቅ ማድረግ ትችላላችሁ። እንዲሁም ደግሞ ግቢ ውስጥ 42 ካሬ ሜትር ያላችሁ ሰዎች ሰርታችሁም ለማከራየትም ልትጠቀሙ ትችላላችሁ ማለት ነው። በመቀጠል ወደ ዋጋ ዝርዝሩ ስንገባ የምንጀምረው ከቅየሳ ሲሆን ለቅየሳ 3000 ብር እንከፍላለን። በቀጣይ ደግሞ ለመሬት ቁፋሮ 5000 ብር እንከፍላለን። ውድ ተመልካቾቼ፣ እንግዲህ የዋጋ ዝርዝሩን በምናገርበት ሰዓት ወረቀትና እስክሪብቶ ይዛችሁ እየመዘገባችሁ ብትሄዱ መጨረሻ ላይ የዋጋ ዝርዝሩን አብረን የምንደምር ይሆናል። በቀጣይ ደግሞ የምንመለከተው ድንጋይ ሲሆን ድንጋይ ለዚህ ቤት 3 ቢያጆ ያስፈልገናል። እንግዲህ የድንጋይ ዋጋ በቢያጆ ከቦታ ቦታ ልዩነት ስላለው እንደየአካባቢያችሁ ነው የምትይዙት። ከ20 ሺህ ጀምሮ እስከ 30 ሺህ ብር የሚሸጥበት ቦታ ሊኖር ስለሚችል average እኛ አካባቢ ላይ የሚሸጠው 24 ሺህ ሲሆን ለሶስቱ ቢያጆ 72 ሺህ ብር ለድንጋይ እናወጣለን ማለት ነው። በቀጣይ ደግሞ የምንመለከተው አሸዋ ሲሆን አሸዋውም እንደዚሁ እንደ ድንጋይ ከቦታ ቦታ በጣም ዋጋ ልዩነት ያለው ሲሆን ከ40 ሺህ፣ ከ45 ሺህ ጀምሮ እስከ 70 ሺህ ብር የሚሸጥበት ቦታ ስላለ እናንተም ይህንን ማስታወሻውን በመያዝ አካባቢያችሁ ላይ ያለውን ዋጋ በሁለቱ ቢያጆ ታባዛላችሁ ማለት ነው። እንግዲህ አሸዋ እኛ አካባቢ ላይ የሚሸጠው 50 ሺህ ብር ስለሆነ ለአሸዋ ለሁለቱ ቢያጆ 100 ሺህ ብር ያስፈልገናል ማለት ነው። ሌላው ደግሞ የሚያስፈልገን ነገር selected material ሲሆን ይሄ አንዳንድ ጥቁር አፈር ያለበት ቦታ ላይ የምትሰሩ ከሆነ አፈሩን እንደ wastage ስለምናስወግደው በዛ ቦታ ተመልሶ በ hardcore ኡ ስር ወይ በመስተሻታው ስር የምንጠቀመው እንደገና እንዲሁም በግንቡ ዙሪያ ላይ መልሰን backfill የምናደርግበት ስለሆነ ምናልባት እናንተ የቆፈራችሁት አፈር ጠንካራ አፈር ከሆነ መልሳችሁ እሱኑ መጠቀም ትችላላችሁ። አፈሩ ግን ጥቁር አፈር ከሆነ አንድ ቢያጆ selected material ማውረድ ግድ ይላችኋል። አንዱ ቢያጆ selected material 12,000 ብር ነው በአሁኑ ሰዓት እየተሸጠ ያለው እና ለ selected material 12,000 ብር ትይዛላችሁ ማለት ነው። በቀጣይ የምንመለከተው ደግሞ ጠጠር ሲሆን ጠጠር ለግሬድ ቢሙ፣ ለኮለኑና ለቶፕ ታይ ቢሙ እንደገና ወለሉን ለመሙላት በአጠቃላይ 8 ሜትር ኪዩብ አካባቢ ያስፈልገናል። እንግዲህ አሁን ላይ አንዱ ሜትር ኪዩብ የተሸጠ ያለበት ዋጋ 3750 ብር ሲሆን ለስምንቱ ሜትር ኪዩብ ለጠጠር ከነ ትራንስፖርቱ 30 ሺህ ብር አካባቢ እንይዛለን። እንግዲህ ተመልካቾቼ፣ ሌላው የምንመለከተው በቀጣይነት ሲሚንቶ ሲሆን ሲሚንቶ ከመሰረት ጀምሮ እስከ ልስኑ ድረስ በጠቅላላው 80 ኩንታል ያስፈልገናል። እንግዲህ ሲሚንቶ በተለያየ ቦታ ላይ በተለያየ ዋጋ ነው እየተሸጠ ያለው። ምናልባት አሁን ላይ አዲስ አበባ አካባቢ 1100 አካባቢ የሚሸጥበት ሁኔታም አለ። እንደገና ደግሞ ወደ ክፍለ ሀገር ወጣ በምንልበት ሰዓት እስከ 1450፣ እስከ 1500፣ እስከ 1600 የሚሸጥበት ቦታዎች ይኖራሉ። Average እኛ ያለንበት አካባቢ 1450 ነው የተሸጠ ያለው። እንግዲህ 80 ኩንታል ሲሚንቶን በ1450 ስናባዛው 116,000 ብር ለሲሚንቶ እንይዛለን ማለት ነው። እንግዲህ ተመልካቾቼ፣ በቀጣይ ደግሞ የምንመለከተው ፌሮን ይሆናል። ፌሮ ለዚህ ቤት ባለ 10 diameter ነው የተጠቀምነው። እንግዲህ ለግሬድ ቢሙ፣ ለኮለኑና ለቶፕ ታይ ቢሙ ብቻ ነው የተጠቀምነው። መሀሉን mesh አላደረግንበትም። እንዲሁ ነው አርማታ የተሞላው እና ለግሬድ ቢሙ፣ ለኮለኑና ለቶፕ ታይ ቢሙ አጠቃላይ 30 ቤርጋ አካባቢ ያስፈልገናል። ባለ 10 ማለት ነው። ይህን 30 ቤርጋ አንዱ አሁን ላይ የተሸጠ ያለው 1300 ብር አካባቢ ነው። ለፌሮ 39,000 ብር እንይዛለን ማለት ነው። ሌላው ስታፋ ነው። ስታፋ በኪሎ 30 ኪሎ አካባቢ ነው የተጠቀምነው።
1 ኪሎ አሁን ላይ የሚሸጠው 200 ብር ነው። ለስታፋ 6000 ብር እንይዛለን። እንዲሁም ደግሞ የፌሮና ስታፋ ማሰሪያ black wire ወይም ሽቦ አለ። ሽቦውን በኪሎ ነው የሚሸጠው። 5 ኪሎ ሽቦ ያስፈልገናል። አንዱ ኪሎ ሽቦ 200 ብር ነው። ለአምስቱ ኪሎ 1000 ብር እንይዛለን። ሌላው የምናየው ብሎኬት ሲሆን ለዚህ ቤት ለዙሪያውም ለ partition ኑም ባለ 15 ብሎኬት ነው የተጠቀምነው። አጠቃላይ 1800 ፍሬ ብሎኬት ያስፈልገናል። የብሎኬት ዋጋ አንዱ ብሎኬት 40 ብር የተሸጠ ሲሆን 1800 ብሎኬት ለመግዛት 72,000 ብር ከነ ትራንስፖርቱ ያስፈልገናል። 72,000 ብር ትይዛላችሁ የብሎኬቱን። ሌላው የምንመለከተው እንጨትና እንጨት ነክ የሆኑ ነገሮችን ሲሆን አንደኛ የ formwork እንጨት አለ፣ formwork አለ፣ የጣሪያ እንጨት አለ፣ ሞራሌ አለ። እንዲሁም ደግሞ እንጨቱን ለማዋቀር የሚያስፈልግ ሚስማር አለ። እነኝን አንድ ላይ ጠቅለል አድርገን ስንይዝላቸው እንጨት ነክ ነገሮችን በአጠቃላዩ 30 ሺህ ብር እንይዛለን። በቀጣይነት የምንመለከተው ደግሞ ቆርቆሮ ሲሆን እንግዲህ እንደነገርኳችሁ 42 ካሬ ላይ ነው የሚያርፈው ቤቱ። ለ42 ካሬው 35 አካባቢ ቆርቆሮ ያስፈልገናል። እንግዲህ ቆርቆሮ ደግሞ በተለያየ gauge ያለ ሲሆን ለጣሪያው ብዙ ጊዜ የምንጠቀምበት 32 gauge ቆርቆሮ ነው። አንዱ ቆርቆሮ አሁን ላይ እየተሸጠ ያለው 1100 ብር ሲሆን ለ35ቱ ቆርቆሮ 38,500 ብር ያስፈልገናል። የቆርቆሮውን 38,500 ብር ትይዛላችሁ ማለት ነው። ተመልካቾቼ፣ በቀጣይነት የምንመለከተው ደግሞ ጂፕሰም ነው። እንግዲህ ጂፕሰሙን የተጠቀምነው በ class ኦቹ በውስጥና በረንዳው ላይ ነው። አጠቃላይ ለጂፕሰም የወጣው ወጪ 25,000 ብር አካባቢ ነው። 25,000 ብር አድርጋችሁ ትይዛላችሁ። በቀጣይ የምንመለከተው ደግሞ ቀለም ነው። እንግዲህ ቀለም የሚቀባው part ከውጭም ከውስጥም ወደ 250 ካሬ አካባቢ ይሆናል። ጠቅላላ ለቀለም 25,000 ብር እንይዛለን ከነ ባለሙያው ማለት ነው። ሌላው የኤሌክትሪክ ስራ ሲሆን እንግዲህ የኤሌክትሪክ ስራ ላይ ገመድ ያስፈልጋል፣ ሶኬት ያስፈልጋል፣ ስዊቾች ያስፈልጋሉ፣ አምፖል ያስፈልጋል። እነኚህን ጠቅላላ አድርገን 20 ሺህ ብር እንይዝላቸዋለን ለኤሌክትሪክ ስራ። እንግዲህ በመጨረሻም የቀረው ነገር በር ነው። በርና መስታወት እንግዲህ አራት በር ያስፈልጋል። እያንዳንዱን በር ከነ መስታወቱ 20 20 ሺህ ብር ትይዛላችሁ። ለአራቱ በር ጠቅላላ ወጪው 80 ሺህ ብር ለበር ትይዛላችሁ ማለት ነው። ሌላው እንግዲህ በስተመጨረሻ የምናስገባው ነገር የሰራተኛ የጉልበት ዋጋ ነው። ይሄ የጉልበት ዋጋ የ finishing ስራዎችን አያጠቃልልም። ጠቅላላ ለሰራተኛ የያዝነው ዋጋ የወጣ ወጪ 140 ሺህ ብር ነው። 140 ሺህ ብር ለሰራተኛ ትይዛላችሁ ማለት ነው። ውድ ተመልካቾቼ፣ እንግዲህ አሁን ጠቅላላ ድምርን የምናሳውቅበት ሰዓት ላይ ደርሰናል። ጠቅላላ እስካሁን የወጡትን ወጪዎች ስንደምራቸው 814,500 ብር አራት ክፍሉን ለመስራት ያስፈልገናል ማለት ነው። እንግዲህ ይህ ስራ በሚሰራበት ሰዓት አንዳንድ overhead cost ኦች አሉ፣ ያልታሰቡ ወጪዎች። ለነዚህ ወጪዎች የዚህን ዋጋ 10% እንይዛለን። 10%ኡን 81,450 ብር ስንደምርበት አጠቃላይ ወጪው 895,950 ብር ያስፈልገናል ማለት ነው። እንግዲህ ውድ ተመልካቾቼ፣ መግቢያ ላይም እንደገለጽኩት በቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ comment ላይ አሳውቁኝ። የአራት class፣ የአምስት class፣ የስድስት class፣ የሰባት class እያላችሁ የምትፈልጉትን ብዛቱን ንገሩኝ፣ እያየው የምሰራላችሁ ይሆናል። እንዲሁም ደግሞ በቅርብ ጊዜ ውስጥ የተለያዩ ቤቶችን፣ የእንጨት ቤቶችን፣ የብሎኬት ቤቶችን በተለያየ ስፋት እንሰራላችኋለን። ቻናሉን subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።